ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ሰላምታችን ይድረሳችሁ። እንደምን ዋላችሁ? በሰንበት ሙያ መርሃ ግብራችን ተዘጋጅቶ ለእናንተ የሚቀርበውን የጸበል ጸዲቅ ዝግጅታችንን አጠናቀን መጥተናል። እስከ መርሃ ግብራችን ፍጻሜ ድረስ ቆይታችሁን ከኛ ጋር አድርጉ። መምህራችን እንኳን በደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ የጸበል ጸዲቅ መርሃ ግብራችን በሕይወት ጎዳና ላይ ምእመናን ለሚገጥሟቸው ጥያቄዎች፣ ለሚገጥሟቸው ችግሮች የጥቆማ አቅጣጫ የምናመላክትበት መርሃ ግብራችን ነው። ዛሬም እንግዲህ ከተመልካቾቻችን የተላከልን ጥያቄ አለ። ለሱ ጥያቄያችን እርስዎ ምላሽ ሊሰጡልን ስለመጡ በድጋሚ አባቴ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን። ወደ ጥያቄው ከማለፋችን በፊት ጸበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ። ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ጸበል ጸዲቃችንን ባርከን ተመልሰናል። ተመልካቾቻችን አሁንም ቆይታችሁን ከኛ ጋር አድርጉ። መምህራችን ጸበል ጸዲቃችንን ስለባረኩልን በድጋሚ እጅግ በጣም አድርጌ አመሰግናለሁ። በቀጥታ የምንሄደው ወደ ተመልካቻችን ጥያቄ ነው። ጥያቄውን ያደረሰችን አንድ እህታችን ናት። ጥያቄዋ ምንድን ነው? ምኞቴ ወደ ቅናት አደገብኝ። የቤተ ክርስቲያን ልጅ ነኝ። እድሜ 30 ነው። እስካሁን ትዳር አልመሰረትኩም። ተመርቄ በመንግስት መስሪያ ቤት ነው የምሰራው። አሁን የሚያስጨንቀኝ ነገር አለ። በኑሮዬ ፍጹም ደስተኛ አይደለሁም። ምክንያቱም ያየሁትን ሁሉ እመኛለሁ። ምንም የማልመኘው ነገር የለም። የሚያምር መኪና፣ የተዋበ ቤት፣ ብዙ ነገሮችን ሳይ የኔ ቢሆኑልኝ ብዬ እመኛለሁ። ግን የሚያሳዝነው ነገር የተመኘሁትን ሁሉ ለማድረግ የሚያስችል ምንም አይነት ገቢ የለኝም ትላለች እህታችን። ኑሮዬ ከእጅ ወዳፍ የሆነብኝ ምስኪን ነኝ። ግን በቃ እመኛለሁ እመኛለሁ ስላችሁ እንዲህ በቀላሉ እንዳይመስላችሁ። በቃ ያየሁትን ነገር ሁሉ እመኛለሁ። ሌላው ቀርቶ በጣም የሚከባበሩ ባለትዳሮችን፣ የሚፋቀሩ ጥንዶችን ሳይ እንደነሱ መሆንን ሳይሆን የምመኘው ምን አለ ከእሷ ጋር ያለው ሰው የኔ ቢሆን ብዬ የምመኝ ምስኪን ሰው ነኝ። ይህ ምኞቴ አሁን ላይ እያደገ እንደሆነ ይሰማኛል። ከባድ የሆነ የቅናት ስሜትም ሳይኖርብኝ አይቀርም። ምን ትመክሩኛላችሁ? ትላለች እህታችን። እጅ ከምን ብለናል መምህራችን።
እንግዲህ ጥያቄውን እንደሰማነው ምኞት በቅዱስ መጽሐፍ በእግዚአብሔርም ሐሳብ ትልቅ ኃጢአት ነው። ማለት ክፉ የሆነ ምኞት ነው። መልካም የሆነ ምኞት ሁሉ አልተከለከለም። ክፉ የሆነው ምኞት ግን በእግዚአብሔር ዘንድ የተጠላ ነው። አምላካችን ልዑል እግዚአብሔር ለእስራኤል ዘሥጋ በሙሴ አድሮ ሕግ ስርዓት ሲሰራላቸው በኦሪት ዘጸአት በምዕራፍ 20 ቁጥር 17 ላይ የባልንጀራህን ቤቱን፣ ንብረቱን፣ ሀብቱን የእሱ የሆነውን ገንዘብ በሙሉ አትመኝ፣ ይሄ በአምላክ በእግዚአብሔር ዘንድ አስጸያፊ ነውና ይላል። ምኞት የኃጢአት መሰረት ነው። በኦሪት ዘፍጥረት በምዕራፍ 2 ላይ ምዕራፍ 3 ላይ ቁጥር 6 ላይ ስንመለከት አምላካችን ልዑል እግዚአብሔር ቅዱስ አዳምና ቅድስት ሔዋንን በገነት በኤደን ገነት ባኖራቸው ጊዜ ሕግ ስርዓት ሰርቶላቸዋል። ሁላችንም እንደምናውቀው ምግባቸውን እንዲበሉ አዟቸዋል። ክፉንና በጎን የምታስታውቀውን ዛፍ ግን እንዳይበሏት አዟቸዋል። ይህንን ሕግ ጠብቀው የፍጡርና የፈጣሪ የገዢና የተገዢ የጾም የሆነችውን ሕግ ዕፀ በለስን ጠብቀው ለ7 ዓመት ያህል በገነት ከኖሩ በኋላ ሰይጣን በእባብ ገላ ተሰውሮ ወደ ገነት ገባ። ታሪኩን እንደምናውቀው ማለት ነው። እባብ በመጀመሪያ ወደ አዳም ሄደች። የሰማይና የምድር ንጉሥ አዳም ሆይ ሰላም ላንተ ይሁን አለችው። ግን እሱ በጸሎት ስለነበረ አባቶቻችን እንደተናገሩ እኔ የምድር እንጂ የሰማይ ንጉሥ አይደለሁም ብሎ መለሰው። ሔዋን ግን በስራ ፍት ልማድ በዚያ በኤደን ገነት ትመላለስ ስለነበረ የሰማይና የምድር ንግሥት ሔዋን ሆይ ሰላም ላንቺ ይሁን አለቻት። እባብ ሰላምታውን ሳትለይ ተቀበለች። ከዚያ በኋላ በገነት ያለ ኑሯችሁ ምን ይመስላል የሚል ጥያቄ አቀረበች። በገነት ያለ ኑሯችን እግዚአብሔር የተመሰገነ ይሁን መልካም ነው። ከአንዲት ክፉንና ደጉን ከምታስታውቀው እጽ በስተቀር ሌሎቹን ሁሉ እግዚአብሔር አልከለከለንም፣ ይህንንም ደግሞ እንዳንሞትበት ነው አለቻት። ይሄ የእግዚአብሔር ትምህርት ነው። የእግዚአብሔር ትምህርት የሆነው ምንድነው? ዕፀ በለስን በበላችሁ ጊዜ የሞት ሞት ትሞታላችሁ የሚል ትምህርት ነው። ይሄንን ትምህርት የሚያጣምም ትምህርት አመጣች። ይሄንን ዕፀ በለስ በበላችሁ ጊዜ ዓይኖቻችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ፣ ክፉንና በጎን ማወቅ ይቻላችኋል ባለቻት ጊዜ ዓይኖቿ ተከፈተ፣ ጎመዠችም ይላል። ማለት ተመኘች ማለት ነው። እንግዲህ የመጀመሪያው ኃጢአት ምኞት ነው። ተመለከተች፣ ተመኘች፣ ከዚያ ቆርጣ ለራሷ በልታ ለባሏ አበላችው። አሁን የምኞት ኃጢአት እናታችን ሔዋንንና አባታችን አዳምን አምላክ ለመሆን ተመኝተው ያደረጉት ይሄ መተላለፍ፣ ይሄ መደፋፈር እንኳን አምላክነት ሰውነታቸውን አሳጣቸው። የብርሃን ልብሳቸውን እንዲገፈፉ አደረጋቸው። የብርሃን ልብሳቸውን ከመገፋፋቸው የተነሳ በመጽሐፍ እንደተጻፈ ቅጠል አገለደሙ። የእግዚአብሔርን ድምፅ ለመስማት ከመላእክት ጋር አንድ ሆኖ ለማመስገን ይናፍቁ ነበር። የእግዚአብሔርን ድምፅ ላለመስማት ተሸሸጉ። ኃጢአት ከሰሩበት እጽ ተደበቁ። እንግዲህ ያው የእግዚአብሔር ፍርድ ትክክለኛ ስለሆነ እንደተናገረ ፈርዶባቸዋል። ከገነት አባሯቸዋል። የቆዳ ልብስ የብርሃን ልብሳቸውን ገፎ የቆዳ ልብስ አልብሷቸዋል። በምድረ ፋይድ ከኤደን ገነት ተባረው በምድረ ፋይድ በመከራ እንዲኖሩ 5500 ዘመን ምንም በንስሐ ተመልሶ ከእግዚአብሔር ጋር ታርቆ በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ ወለተ ወለትከ ብሎ ኪዳን ቢገባለትም 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ በሜዳህ ድሄ በመስቀል ተሰቅዬ ቤዛ ሆነሃል ብሎ ኪዳን ቢገባለትም ቅሉ ግን መከራው አልቀረለትም ነበር። ያ ሁሉ በመንጸፈ ደይን ተጥሎ በእግረ አጋንንት መጠቅጠቅ መከራ መቀበል የመጣበት ምክንያቱ ሲመረመር ግን የመጀመሪያው ኃጢአት ምኞት ነው፣ መጎምጀት ነው። እንግዲህ ምኞት የጸጋ ልብስ ያስገፍፋል። ምኞት ያራቆታል፣ ከልጅነት አውጥቶ ለባርነት አሳልፎ ይሰጣል። ምኞት የዲያብሎስ ተገዢ ሐሳቡን ፈጻሚ ያደርጋል። የዲያብሎስ ተገዢ ሆኑ። እንደውም ስመ ግብርነታቸውን ጽፈው ሰጡት ነው የሚለው አይደል? በእብነ ሩካ በእብነ በረድ ጽፈው ሰጡት። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ገረድ የሚል የዕዳ ደብዳቤ የተጻፈው በምኞት ምክንያት የተጀመረው የኃጢአት ውጤት። አሁንም ጠያቂያችን ይሄ ምኞት እያደገ እያደገ ሄዶ የዲያብሎስ ተገዢ የሚያደርግ ስለሆነ የጸጋ ልብስ የሚያስገፍፍ ስለሆነ ስለዚህ ነገር ንስሐ መግባት ያስፈልጋል። በምክረ ካህን በፈቃድ እግዚአብሔር ለመመላለስ ይህንን ክፉ የኃጢአት ስር ቆርጦ ለመጣል ከንስሐ አባት ጋር መማከር ያስፈልጋል። ምክንያቱም ምኞቱ እያደገ እያደገ ሄዶ ኃጢአት ሊያሰራ ነው። እንደተናገረችው ጠያቂያችን የሰው ባል ባየሽ ጊዜ በቀናው ትዳር በዚያ ውስጥ ሆኖ የቀናውን ትዳር እኔም እግዚአብሔር እንዲሰጠኝ ደጅ ከመጽናት ይልቅ የባለ ትዳሩን ጥንዱን አንዱን ነጥቄ እኔ ማድረግ ይሄ ከባድ ዝሙት ነው። እንግዲህ ምኞቱ ወደ ዝሙት አደገ ማለት ነው። ምኞት ጸንሳ ኃጢአት ትወልዳለች ይላል ሐዋርያው። ኃጢአትም ሞትን ታመጣለች፣ ለሞት አሳልፋ ትሰጣለች። የአዳምና የሔዋን ምኞት ለሞት አሳልፎ ሰጣቸው። በእርግጥ ንስሐ በመግባታቸው እግዚአብሔር የቸርነቱን ስራ ሰርቷል። የዓለሙን ታሪክ ለውጦታል። ተስፋውን ፈጽሞላቸዋል። ተስፋው የተፈጸመው አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በድንግል ማርያም በኩል ነው። አባ ሕርያቆስም በቅዳሴው እንደተናገረ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ብሏታል። በእመቤታችን በኩል ድህነት ተፈጽሟል። ግን ለዓለም የመጣው መከራ በሲኦል ያሳለፉት የመከራ ዘመን 5500 ዘመን ግን ይሄ የፍዳ ዘመን የተቆጠረው ክፉ በመመኘት ምክንያት ነው። ስለዚህ የተመኘነውን ሁሉ ለመሆን የተመኘነውን ሁሉ ለማግኘት የምንሮጥ አይደለም። እኛ ክርስቲያኖች ልጓም አለን። የምንመኘው ነገር ምንድን ነው? ወዴት ያደርሰናል? የተመኘነው ነገር ከእግዚአብሔር ጋር ያስታርቀናል ወይንስ ያጣላናል? በመጽሐፍ ቅዱስ እኮ መልካም ተመኝተው የተመሰገኑ አሉ። እናንተ ልታዩት የነበረውን ተመኝተው ያላዩ፣ እናንተ ልትሰሙት የነበረውን ተመኝተው ያልሰሙ ተብለዋል። ብፁዓን ናቸው እነዚህ ነቢያት፣ እነዚህ አበው ቀደምት ብፁዓን ናቸው። ምክንያቱም ክፉ የተመኘ ከተቆጠረበት መልካም የተመኘ ይደረግለታል ማለት ነው። ወደ ሴት አይቶ የተመኘ በልቡ አመነዘረ ኃጢአት ሆነበት። የማቴዎስ ወንጌል ምዕራፍ 5 ላይ ጌታችን እንደተናገረ በተራራው ስብከቱ ክፉ ተመኝተው ኃጢአት ተደርጎ ከተቆጠረባቸው መልካም የተመኙትባ እግዚአብሔርን ለማየት ማደሪያው ድንግል ማርያምን ለማየት ዘመነ ሐዲስ ማለት የምህረት ዘመን መጥቶ ዓመተ ምህረት ለማየት የተመኙ ነቢያትማ ተደርጎላቸዋል። ቅዱሳን አበው ቀደምትማ ተደርጎላቸዋል። መልካም መመኘት መልካም የሚያሰጥ እንደሆነ ሁሉ ክፉ መመኘትም ደግሞ እግዚአብሔር በአፍአ ያለ ብቻ አምላክ አይደለም፣ የውስጥም አምላክ ነው። ኩላሊት ያጤሰውን አእምሮ ያረቀቀውን ልቡና ያመላለሰውን የሚያውቅ በዚህም አውቆ የሚፈርድ አምላክ ነው። ስለዚህ ክፉ በተመኘን ቁጥር እግዚአብሔር ይታገሳል። ከዚህ ከክፉ ነገር እንድንወጣ ይሄንን ክፉ ምኞታችንን ትተን መልካም እንድንመኝ እድሜ ለንስሐ ያበድራል፣ ይታገሳል። ግን በዚህ ክፉ ምኞታችን እየቀጠልን በኃጢአት ላይ ኃጢአት እየጨመርን ያንን ምኞታችንን ለማግኘት ሌላ ነገር ለመስራት የምንደፋፈር ከሆነ እግዚአብሔር ይቀስፋል፣ ያጠፋል። ስለዚህ ከቅስፈት ለመዳን እግዚአብሔር የሚወደውን መልካም ነገር ተመኝቶ መልካሙን ነገር ማድረግ ይገባል። ይሄ ግን ጾር ነው፣ ከባድ ጾር ነው። ይሄንን ክፉ መንፈስ እንዲያስወግድ በንስሐ ሕይወት መመላለስ ያስፈልጋል። ከዚህ ነገር ለመውጣት ቃለ እግዚአብሔር እየሰሙ ስለዚህ ነገር ማልቀስ መጸለይ ያስፈልጋል። አውጣኝ ከዚህ ክፉ ሐሳብ፣ ከዚህ ክፉ ምኞት አውጣኝ ብሎ መጸለይና ንስሐ መግባት ያስፈልጋል። ይወገዳል። የዲያብሎስ ሐሳብ ስለሆነ የርኩስ መንፈስ ሐሳብ ስለሆነ ይወገዳል። በዚህ ሐሳብ ስር ምሰው ቅጠል በጥሰው ወደ ጠንቋይ ቤት ሄደው ወደ ይሄ መጽሐፍ ወደሚገልጡ ኮከብ ወደሚቆጥሩ ሄደው ኃጢአት የሚሰሩ ሰዎች አሉ። ሰው የሚያጠፉ ሰዎች አሉ። ለሰው ክፉ ነገር የሚያደርጉ ሰዎች አሉ። ምኞቱ እያደገ ሄዶ ማለት ነው። ስለዚህ አሁንም ጠያቂያችን እንግዲህ ገና የዳገቱ አናት ላይ ናት። ወደ ቁልቁለት ለመውረድ ተንደርድሮ ወደ ገደል ለመውረድ እንደቆመ ሰው ትመስላለች። ስለዚህ አሁን መውጣት ትችላለች። አሁን ወደዛ ወደ ገደሉ ሳትወርድ ወደ ፍጹም ጥፋት ሳትሄድ አሁን መዳን ትችላለች። ሐሳቡን መግታት ይቻላል። ሐሳቡን ማራቅ ይቻላል። ክፉን ምኞት በበጎ ነገር በበጎ ምኞት በመለወጥ በቃለ እግዚአብሔርና በምክረ ካህን ይሄንን ክፉ መንፈስ ማስወገድ ይቻላል።
መልካም አባታችን፣ እንደው ወደዚሁ እዚሁ የእህታችን ጥያቄ ላይ አንዳንድ ጉዳዮችን ላንሳ። እንደው መመኘት ኃጢአት የሚሆነው ምናልባት እንዳሉት እርስዎም የሰውን ትዳር ለኔ ብሎ ማሰብ ኃጢአት ሊሆን ይችላል። ነገር ግን እንደው በዚህ ምድር ላይ ስንኖር ሊያስፈልጉን የሚችሉ አንዳንድ ጉዳዮች ይኖራሉ። እህታችንም እንደጠቀሰችው እንደው የተዋበ ቤት ሳይ፣ የሚያምር መኪና ሳይ እንዲሁ ጎመዣለሁ እና ያንን ስሜቴን ማጥፋት እፈልጋለሁ ነው። ነገር ግን እንደ ሰው ሰውኛው እንደው ከምኞት ነፃ መሆን ይቻላል እንዴ?
እርግጥ ነው መልካም ምኞቶች አሉ እኮ የሚበረታቱ። አሁን ጥሩ ቤት፣ ጥሩ መኪና መመኘት ጥሩ ነው። ግን ይሄንን ማግኘት እንዴት ነው የሚቻለው? እጅን እግርን አጣጥፎ የገሌን በመመኘት ብቻ አይሆንም፣ መስራት።
አዎ እህታችንም ለመግለጽ እንደሞከረችው እነዚህን ነገሮች ለማግኘት የምሰራበት መስሪያ ቤት ወይም ደግሞ ገቢ አይፈቅድልኝም፣ ነገር ግን እመኛለሁ፣ ከዛ ምኞት ነፃ መሆን አልቻልኩም ነው። እንደው የገቢ ሁኔታችንም አንዳንድ ፍላጎቶቻችንን ይገድባቸዋልና እንደዚህ አይነት ጉዳዮች እንዴት ነው ማለፍ የምንችለው?
በመሰረቱ እነኚህ ነገሮች ለስጋችን የሚያስፈልጉ ናቸውና ቢኖሩን መልካም ነው። ሳይኖሩን ቢቀሩ ግን ይሄ ለህይወታችን መሰረታዊ የሆነ ነገር አይደለም። ማለት በጣም ቅንጦት ያለው ነገር መሰረታዊ ነገራችን አይደለም። ለክርስቲያን እንደውም በዚህ ዓለም በመከራ ውስጥ እንዲያልፍ ነው የሚበረታታው። ስጋውን እንዲጎስም ነው የሚበረታታው። ምክንያቱም እሱ በዚህ ዓለም ብቻ በልቶ ጠጥቶ በዚህ ዓለም ገዝቶ ነድቶ የሚኖር አይደለም። ከሞት በኋላ ህይወት ከመቃብር ጀርባ ባለ ትንሳኤ በዘላለም ህይወት ለመኖር ተስፋ ያለው ነው ክርስቲያን።
ስለዚህ እነኚህ ነገሮች ቢኖሩ መልካም ነው። እነኚህ ነገሮች ሲኖሩ እግዚአብሔርን የሚያስረሱን ከሆነ፣ ከቅድስና ሕይወት የሚያወጡን ከሆነ፣ እነኚህ ነገር ሲኖሩን ለጾም፣ ለጸሎት፣ ለስግደት፣ ለእግዚአብሔር ለመገዛት ያለን ሕይወት እየደከመ የሚሄድ ከሆነ ከኛ ይልቅ እግዚአብሔር ለኛ ስለሚያስብ ብንመኛቸውም አይሰጠንም እነኚህን ነገሮች። ምክንያቱም የሚቀድመው የነፍሳችን ጉዳይ ነው። ለእግዚአብሔር የምንገዛበት ነገር፣ እግዚአብሔርን ደስ የምናሰኝበት ነገር በሕይወታችን ይቀድማል። ስለዚህ ከኛ ይልቅ ለኛ እግዚአብሔር ስለሚያስብ የሚበጀንን የሚያደርግልን የተመኘነውን የማይሰጠን ነው ማለት ነው። የተመኘነውን ሁሉ አይሰጠንም። የተመኘነው ሁሉ ምናልባት ሞት ያለበት ሊሆን ይችላል። ምኞታችን ጸሎትም ነው በመሰረቱ። ምኞታችን ልመና ነው፣ ይደረግልኝ ማለት ነው። በውስጥ የምንቃትተው መቃተት፣ በውስጥ የምንለምነው ልመና ነው ምኞት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በማቴዎስ ወንጌል በምዕራፍ 7 ላይ ስለ ልመና የተናገረው ኃይለ ቃል አለ። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ለሚለምን ይሰጣል ካለ በኋላ ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው አለን? አሳ ቢለምነው እባብ የሚሰጠው አለን? እንግዲህ ተመልከቺ፣ ልጅ ዳቦ ለምኖ የሚሰጠው ዳቦ ነው። የማይቆረጠም ድንጋይ ለልጅ አይሰጥም። አሳም ለምኖ የሚሰጠው አሳ ነው እንጂ እባብ እንዲገለው ከነመርዙ አይሰጥም። እናንተ ክፉዎች ስትሆኑ ለሚለምኗችሁ መልካም መስጠት የምታውቁ ከሆነ እንግዲህ ለባህሪው ክፋት የሌለበት ክፋት የማይስማማው ሁልጊዜ ለሰው ልጆች በጎ ነገርን የሚያደርግ በጎነት የባህሪ ገንዘብ ሆነ አምላካችን እግዚአብሔርማ እንደምን አብልጦ አያደርግልን? እንደምን አብልጦ አይሰጣችሁ? ምኞታችን እንደ እባቡ መርዝ ከሆነ፣ ምኞታችን እንደ ድንጋይ ከሆነ እግዚአብሔር አባታችን ነው። ስንጸልይ አባታችን ነው ብለን አይደለም የምንጸልየው? አባታችን እግዚአብሔር ምኞታችንን አይሰጠን። ይህንን ክፉ መንፈስ ከኛ ያስወግደዋል። እንዲያስወግደው ግን እኛ የምንመኘው ነገር መልካም እንዲሆን መልካሙን ነገር መመኘት ያስፈልጋል። እርግጥ ነው ይሄ ነገር መልካም ነው። እንዳነሳሽው ቤት፣ የተለያየ ለስጋችን የሚመች ነገር መመኘት መልካም ነው። ያንን ግን ምኞታችንን ለመፈጸም የምንሄድበት መንገድ ግን ኃጢአት እንዳይሆንብን መጠንቀቅ ያስፈልጋል። በመንግስት መስሪያ ቤት ጉቦ ተቀብሎ፣ ፍርድ አጓድሎ፣ ድሃ በድሎ፣ ሰነድ ሰርዞ ደልዞ በአቋራጭ ለመክበር ማሰብ ኃጢአት ነው፣ በደል ነው። በሌላም አይነት መንገድ የሰው ገንዘብ ወስዶ ያንን ገንዘብ ለማግኘት ሰውየውን ገድሎ፣ የሰው ደም አፍስሶ፣ የሰው ቤት ሰርስሮ በዚህ አቋራጭ ለመክበር ይህንን ቤት ለመስራት መመኘት ይሄ ኃጢአት ነው፣ በደል ነው። ውጤቱ ሞት ነው። ምኞት ጸንሳ ኃጢአት ትወልዳለች ነው ያለው። የምንመኘው ምኞት ልናገኝበት የምንሄድበት መንገድ ምን ይመስላል? ያንን ነው፣ ያ ነው የሚመራ፣ ያ ነው ኃጢአቱ ኃጢአት ነው ጽድቅ ነው ተብሎ ውጤቱን የሚያመጣው።
መልካም። ከዚሁ ጋር ተያይዞ እንደው በመጨረሻ አባታችን ይሄ የምኞት ስሜቴ እያደገ ሄዶ ቅናትን ፈጥሮብኛል። ስለዚህ እህታችን የመመኘትም አንድ ስሜት አለኝ፣ ከዛም ባለፈ ደግሞ የቅናት መንፈስም አለብኝ። በነገሮች እቀናለሁ። ሰዎች ባላቸው ነገር ከመመኘት አልፌ አሁን ላይ መቅናት ደረጃ ላይ ደርሻለሁ። ስለዚህ እንዴት ልላቀቅ ትላለች? ጠቅለል ያርጉልን።
ቅናት መንፈሳዊ ቅናት አለ፣ የሚበረታታ ነው፣ ወደ እግዚአብሔር የሚያደርስ ነው። የኃጢአት ቅናት አለ። ቃኤል በአቤል ቀንቶ እንዳደረገ ያለ ቅናት በኦሪት ዘፍጥረት በምዕራፍ 4 ላይ ቃኤል በአቤል ቀና። መጀመሪያም ቢሆን አዳም የፈረደለት ለሱ ነው። ታሪኩን እንደምናውቀው ማለት በዕለት ጽንስ ካገናኛቸው ዕለት ጽንስ ያላገናኛቸው ይራራቃሉ ብሎ ዘመድ ዘመዱን ማግባት የሚገባው አይደለም ብሎ ሚስት እንድትሆነ የፈረደለት አባቱ አዳም ለአቤል ነበር። በዚህ ቀንቷል። በሁለተኛ ደረጃ ደግሞ ቅናቱ እንግዲህ እኔ ይሄንን ፈርጃለሁኝ በእናንተ መካከል ደግሞ እግዚአብሔር ይፍረድ ብሎ መስዋዕት እንዲሰው አዟቸዋል። አቤል መልካም የሆነውን መስዋዕት ለእግዚአብሔር አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመልከተ። አቤል ቅንነት፣ የዋህነት፣ ለእግዚአብሔር መገዛት ተገኘበት፣ ሃይማኖት ተገኘበት። መስዋዕቱን ሲመለከተው ያቀረበው በግ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ፣ ለማየትም ለመስዋዕትነትም ያማረ የሰመረ እንደሆነ እግዚአብሔር ተመልክቶ እሳት ከሰማይ አውርዶ መስዋዕቱን ተቀበለለት። መስዋዕቱን ስለተቀበለለት አሁን ቅናት አደረበት። ተመልከች፣ የእሱን መስዋዕት ቁራ መጥቶ በተነበት። ከአሰስ ገሰሱን አብሮ ስላቀረበ መስዋዕቱን እግዚአብሔር አልተቀበለለትም። ወደ ቃየልና ወደ መስዋዕቱ ሲመለከት በልቡ ጽነት፣ ክፋት፣ የሃይማኖት ጉድለት፣ ክፉ ቅናት ተገኘበት። ስለዚህም ቁራ መጥቶ ያቀረበውን የስንዴ መስዋዕት በተነበት። ከዚያ በጣም አዝኖ ተበሳጭቶ ሳለ እንግዲህ የልቡ ተምኔት ስላልተፈጸመለት በጣም ተበሳጭቶ የቅናቱ ማደግ ያመጣውን ውጤት ልንመለከት ነው። በጣም ተበሳጭቶ ሳለ ሰይጣን በሰው ተመሰለና ምን ሆነሃል አዝነሃል አለው። የኦሪቱ ትርጓሜ ነው እንግዲህ ይሄንን የሚናገረው። ያዘነበትን ነገር ምን ችግር አለው ታዲያ ወንድምህን ገለህ ለምን ሁለቱንም ሚስት አታደርጋቸውም ማለት። ቅናቱ ወዴት አደገ? ወደ መግደል አደገ። ወንድሙን ወሰደው። የጓሮ ከገነት ጓሮ እሸት ከበሉ በኋላ ውሃ ሲጠጡ መጀመሪያ ቃየል ጠጣ፣ ቀጥሎ አቤል ይጠጣ ሲል ድንጋይ አንስቶ ጫነበት፣ ገደለው። ሁለቱን ሴት ልጆች ይዞ ላይኛው ከፍ ካለው ቦታ አዳም እንዲኖርበት ከተመረጠው እግዚአብሔር ካዘጋጀላቸው ቦታ ወርደው መኖር ጀመሩ ይላል። በእርግጥ እግዚአብሔር ተበቅሎ ኋላም ቃየልን በድንጋይ ገድሎታል። ግን ውጤቱ ምንድን ነው? የክፉ ቅንዓት የምኞቱ ውጤት ወንድሙን እስከ መግደል አድርሶታል። ስለዚህ እስከ ሞት የሚያደርስ ከሆነ ይሄ ቅናት አርህቅ እግዚኦ እምኔ ሊባል ከኔ አርቅልኝ አቤቱ ሊባል ይገባል። ይሄ ከባድ ነው። በሐዲስ ኪዳንም ደግሞ ስንመለከት ማርያም መግደላዊት ሰባት አጋንንት ነበሩባት ይላል። ከሰባቱ አጋንንት መካከል አንዱ ቅናት፣ መንፈሰ ቅናት በእርሷ ላይ አድረው ከነበሩት መናፍስት ርኩሳን መካከል አንዱ ቅናት ነው። ትመኛለች፣ ትቀናለች፣ ታመነዝራለች፣ በእህቷ ትቀናባታ፣ መልከ መልካም ናት፣ በዚህ ላይ ደግሞ ትወልዳለች እያለች በእህቷ ትቀና፣ በእህቷ እንግዲህ በአካሏ ትቀናባት ነበር። ተመልከች። በእርግጥ መድኃኔዓለም ኢየሱስ ክርስቶስ ኋላ በስጋ ማርያም ተገልጦ ሲመላለስ ባገኘችው ጊዜ ባለቀሰችው ለቅሶ ይህንን ክፉ መናፍስት ርኩሳን አስወጥቶላታል። በኋላም እስከ መጨረሻው ድረስ በፍቅሩ ተቃጥላ ለእርሱ የምትገዛ ከሰው ሁሉ ተቀድማ ትንሣኤውን ያየች ሆናለች በቅዱስ ወንጌል እንደተጻፈ። ስለዚህ ይሄም ክፉ ቅናት እያደገ ለሞት የሚያደርስ ስለሆነ እህታችንና ሌሎች መሰል በዚህ ቅናት የተተበተቡ ክርስቲያኖች ንስሐ ቢገቡ ወደ እግዚአብሔር ቢቀርቡ ይህንን ክፉ መንፈስ እንዲያስወግድላቸው ደጅ ቢጸኑ የምህረት አምላክ እግዚአብሔር ይህንን ክፉ ቅናት እንደሚያስወግድ እርግጥ ነው።
እጅግ በጣም አድርገን እናመሰግናለን አባታችን፣ ክብረት ይስጥልን። ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ ቆይታችን ይህን ይመስል ነበር። ከመርሃ ግብራችን እጅግ በጣም በርካታ ቁም ነገር እንዳገኛችሁ እምነታችን ነው። አሁንም ያሏችሁን ጥያቄዎቻችሁን በቴሌግራም አድራሻችን በቀጥታ ልታደርሱን ትችላላችሁ ማለት ነው። ስለተከታተላችሁን በድጋሚ እጅግ በጣም አድርገን እናመሰግናለን። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ